ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁልን? የዕለተ ሮብ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ ቀርበናል። ትላንት የተሰሙ እንዲሁም ደግሞ በርካታ መረጃዎችን ነው ይዘን እየቀረብነው። ዛሬ January 1 በፈረንጆቹ አቆጣጠር እንግዲህ የ transfer window የሚከፈትበት ቀን ነው ዛሬ። ሌላው እንግዲህ አርሰናልም ጨዋታ የሚያደርግበት የመጀመሪያ ቀን ነው ዛሬ። በ19ኛ ሳምንት የ2025 የመጀመሪያ ጨዋታውን አርሰናል ከሜዳው ውጭ የሚጫወት ነው የሚሆነው። ይህንንም የምንመለከት ይሆናል። የ transfer window ም እንደተከፈተ ነው እየተገለጸ የሚገኘው። ከዛሬ ጀምሮ እንግዲህ እስከ February 3 ድረስ የሚቆይ ይሆናል የ January ወይም ደግሞ የጥር የዝውውር መስኮት፣ እሱንም አንድ ላይ የምንመለከት ይሆናል። ዛሬ ጨዋታም እንዳለ ነግረናቸዋል። ብሬንትፎርድ ከአርሰናል የሚያደርጉትም የ19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ አለ። እሱንም የምንነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። የሚወዱትን የሚያደንቁትን እንዲሁም ደግሞ የሚደግፉትን የክለብ መረጃዎችን ነው ይዘንላችሁ የቀረብነው። እስከ መጨረሻው ድረስ ከኛ ጋር ቆዩ። እኛ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ወደ ቀዳሚው መረጃችን ስናልፍ ሊቨርፑል ሪያል ማድሪድ ለትሬንት አሌክሳንደር አርኖልድ በጥር የዝውውር መስኮት ለማስፈረም ያቀረቡትን ጥያቄ ውድቅ እንዳደረገው ፖል ጆይንስ እየዘገበ ነው የሚገኘው። ሪያል ማድሪድ በ2025 በትሬንት አሌክሳንደር አርኖልድ ዋነኛ ኢላማ አድርጎታል። እሱን ለማስፈረም በቁም ነገር ይዘውታል። ሊቨርፑል በጥር የዝውውር መስኮት እሱን ለማስፈረም እንደማይቻል ነው ለሪያል ማድሪድ ግልጽ ማድረጉን እየተገለጸ የሚገኘው። ሪያል ማድሪድ አሁንም ተጫዋቹን በነጻ ለማስፈረም ፍላጎቱን እየጨመረ ይገኛል። አሁንም ሙከራ ላይ ነው ሲል ነው ፋብሪዚዮ ሮማኖ በትላንትናው ዕለት መግለጽ የቻለው። የሊቨርፑል የቅርብ የዜና ምንጭ ፖል ጆይንስ ሙሉ ጋዜጣዊ መግለጫውን ወይም ደግሞ መግለጫውን ይፋ አድርጎ ነበር በትላንትናው ዕለት። ሊቨርፑል ሪያል ማድሪድ በጥር ወር ትሬንት አሌክሳንደር አርኖልድን በቋሚነት ለማስፈረም ያቀረቡትን ጥያቄ ውድቅ አድርገውታል። የስፔኑ ክለብ ከአንፊልድ ባለስልጣናት ጋር ተገናኝተዋል። ነገር ግን የፍላጎት ጥያቄ በፍጥነት በሊቨርፑል ባለስልጣናት ማክሰኞ ውድቅ እንደሆነ ነው እየተገለጸ የሚገኘው። ሎስ ብላንኮቹ ትሬንትን በጥር ለመግዛት ከሊቨርፑል ጋር ፈቃደኛ እንዳላገኙ ነው እየተገለጸ የሚገኘው። የሊቨርፑል አቋም ትሬንት አሌክሳንደር አርኖልድ በጥር ወር መልቀቅን ከከለከለ ይመስል ምንም እንኳን በክረምቱ ወደ በርናቦ መዘዋወር የሚችል ቢሆንም የትሬንት አሌክሳንደር አርኖልድ ኮንትራት በዚህ season መጨረሻ ላይ የሚያልቅ ይሆናል። ከ January 1 ጀምሮ ስለ ነጻ ዝውውር ወይም ደግሞ በቦስማን ሕግ መሰረት እንግዲህ ከሌሎች ክለቦች ጋር መደራደር እንዳለበት ወይም ደግሞ እንደሚፈቅድ ይታወቃል። ሊቨርፑል ላለፉት ጥቂት ወራት ከተጫዋቾችና ከተወካዮቹ ጋር ያለውን ኮንትራት ለማራዘም ንግግር ላይ ሲያደርግ የቆየ ሲሆን እስካሁን ክለቡን ለመልቀቅ እንዳሰበ የሚጠቁሙ ምንም አይነት መረጃ እንደሌለ ነው ፖል ጆይንስ በትላንትናው ዕለት መዘገብ የቻለው። የተጫዋች እንግዲህ መጨረሻው እስካሁን ድረስ አልታወቀም። ሪያል ማድሪዶችም እጅግ በጣም የእሱን ፍላጎት ከፍ እያደረጉለት ነው የሚገኙት። በተለይም ቻምፒየንስ ሊጉንና የላሊጋውን ዋንጫ ለማንሳት ይህን ተጫዋች እንግዲህ በመጠቀም በ2025/26 ላይ በዚህ ተጫዋች ታግዘው እንግዲህ በተለይም የዳኒ ካርቫሃልን ቦታ ለመተካት እንዳሰቡ ነው እየተገለጸ የሚገኘው። ሪያል ማድሪድ አርኖልድን ለማስፈረም ከሊቨርፑል ጋር ንግግር እንዳደረገም ነው ሌሎች መረጃዎች እየወጡ የሚገኙ። ትላንትና ዴቪድ ኦርነስቲንም እንግዲህ በተናገረው መሰረት እስካሁን ይፋ ጥያቄ ባያቀርብም ሪያል ማድሪድ ትሬንት አሌክሳንደር አርኖልድን ለማስፈረም የሚጠበቅባቸውን ክፍያ ለመክፈል መዘጋጀታቸው ታውቋል። ነገር ግን ሊቨርፑሎች ወዲያው ጥያቄውን ውድቅ እንዳደረጉት ነው ዴቪድ ኦርነስቲንም ትላንትና ማረጋገጥ የቻለው። ሊቨርፑል በጥር ይህን ተጫዋች እንግዲህ እንደማይለቀው ዴቪድ ኦርነስቲንም ትላንትና ምንጭ አድርጎ ነው መዘገብ የቻለው። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ የሲቲ የወሩ ምርጥ ተጫዋች ማን የሆነውን የሚለውን እንመልከት። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ታህሳስ የወሩ ምርጥ ተጫዋቾች ይፋ ተደርገው ነበር። በዚህም መሰረት እንግዲህ ናታን አኬ፣ ስቴፋን ኦርቴጋ እና ሳቪኒዮ የማንቸስተር ሲቲ የወሩ ምርጥ ተጫዋች እጩዎች ይፋ መደረግ ነው የቻሉት። እነዚህ ሶስት ተጫዋቾች እንግዲህ በሚቀጥሉት 2 ቀናት ውስጥ ይፋ እንደሚደረጉ ነው ማን አሸናፊ እንደሆነ እየተገለጸ የሚገኘው። በአርሰናል ቤት አርሰናል ድንገተኛ ዝውውር አያደርግም ተብሏል። ቡካዮ ሳካ መጎዳቱን ተከትሎ አርሰናል ከዚህ በፊት ኢላማ የነበረውን ተጫዋቾች እንደማያስፈርም ነው የተነገረው። ብሬንትፎርድ ትልቅ ገንዘብ ስለሚጠይቁ ምቤሞ ክለቡን መልቀቁን እጠራጠራለሁ ሲል ትላንትና ቲም ኒውስ መዘገብ ነው የቻለው። ወልቭሶች ማቲያስ ኩናን የሚለቅበት ምንም አይነት ምክንያት የለም። ራሽፎርድ ከአርሰናል ጋር የመገናኘት እድሉ ደግሞ እንደሌለ ነው ትላንትና ቲም ኒውስ እንዲሁም ደግሞ ትሪክስ መዘገብ የቻሉት። በዚህም የተነሳ እንግዲህ ተጫዋቾች ስለማይኖሩ ምናልባትም እነዚህ ተጫዋቾች የመምጣት እድላቸው እጅግ በጣም ጠባብ ነው። በዚህም አርሰናል ድንገተኛ ዝውውር እንደማያደርግና ምናልባት አጥቂ ካገኘ በዛ ቦታ ላይ ለማጠናከር የሚያመጣ ይሆናል። በተለይም በአጥቂ ቦታና በተከላካይ ቦታ ላይ ተጫዋቾችን ሊያይ ይችላል። ነገር ግን ድንገተኛ ፊርማዎችን ማለትም በቡካዮ ሳካ ወይም ደግሞ በተጎዱ ተጫዋቾች ቦታ ምንም አይነት ተጫዋች እንደማያይ ነው እየተገለጸ የሚገኘው። አርሰናል በአሁን ሰዓት ላይ እንግዲህ አጥቂ ስፍራ ተጫዋች እንደፈለገ ይታወቃል። በዚህም ግብፃዊውን ኦማር ማርሙሽን ነው እየተመለከተ የሚገኘው። አርሰናል ማርሙሽን ለማስፈረም ማቀዱን የሚገልጽ ዜና እየተነገረ ይገኛል። ነገር ግን ይህንን ማረጋገጥ አልተቻለም።
እሱ ለማስፈረም የሚፈልገው ምንም አይነት ተጫዋች profile ያለው ነው። ምክንያቱም ብዙ ቦታዎች ላይ መጫወት ይችላል እና ክትትል ካደረገባቸው ተጫዋቾች መካከል እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ ምንም መስፈርቶችን ያሟላል፣ ከማርሙሽ በቀር ኢላማ ልናደርገው የምንችለው ምንም አይነት ተጫዋች የለም ብለው እንደሚያምኑ ነው ትላንትና ቲም ኒውስ በዘገባው ይዞት ማውጣት እየቻለው። ይህንን ግብጻዊ ተጫዋች እንግዲህ ወደ ኤምሬትስ ለማምጣት እቅዳቸው እንደሆነ ነው እየተገለጸ የሚገኘው። ማርሙሽም ወደ ፕሪሚየር ሊግ መምጣት ፍላጎት አለው። ከጀርመን ቡንደስሊጋ ልኮ እንግዲህ ወደ እንግሊዝ ፕሪሚየር ሊግ ለማምጣት ምናልባትም አርሰናልን ምርጫ ሊያደርግ እንደሚችል ነው እየተገለጸ የሚገኘው። አርሰናሎችም እንግዲህ የአጥቂ ስፍራ ተጫዋች በተለይም በዝቅተኛ ብር ያገኙታል ተብሎ የሚጠበቀው ይህንን ተጫዋች እንደሆነ ነው ቲም ኒውስ በትላንትናው ዕለት እየዘገበ የሚገኘው። ሌላኛው ከጀርመን ጋር የሚገናኘው ተጫዋቾች እንግዲህ ፍሎሪያን ዊርትዝ ባየር ሊቨርኩሰንን ለመልቀቅ ከወሰነ አርሰናል ተጫዋቹን ለማስፈረም ሲሰሩ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን ሪያል ማድሪድ እና ማንቸስተር ሲቲ ፉክክር ይጠብቃቸዋል ሲል ነው ትላንትና ሳሚ ሞክቤል መዘገብ እየቻለው። ፍሎሪያን ዊርትዝ እየተጫዋች እንግዲህ በበርካታ ክለቦች እንደሚፈልግ ይታወቃል። በእርግጥ የውል ማፍረሻው እጅግ በጣም ብዙ ነው፣ ከ100 ሚሊዮን ፓውንድ በላይ እንደሆነ ነው እየተገለጸ የሚገኘው። ነገር ግን በአሁን ሰዓት ላይ ከዚህ ክለብ ይለቃል ተብሎ አይጠበቅም። ከጀርመንም ይወጣል ተብሎ አይጠበቅም። ምናልባት የመውጣት እድል ካለው ግን ሪያል ማድሪድ፣ ማንቸስተር ሲቲ እና አርሰናል እንደሚፎካከሩ ነው ሳሚ ሞክቤል በትላንትናው ዕለት መዘገብ የቻለው። ኒኮ ዊሊያምስ የአርሰናል የረጅም ጊዜ እቅድ ነው። አንዳንድ መረጃዎች እንደሚያሳዩት ከሆነ በውሉ ላይ የ50 ሚሊዮን ውል ማፍረሻ አለው። ይህንንም አርሰናል በጀት ጋር የሚጣጣም ቢሆንም ተጫዋቹ በጥር ቢልባኦን ይለቃል ተብሎ የሚጠረጠሩ እንዳልሆነ ነው ሳሚ ሞክቤል በትላንትናው ዕለት መዘገብ እየቻለው። ይህ ስፔናዊ ተጫዋች እንግዲህ ከቢልባኦ በአሁን ሰዓት ላይ ይለቃል ተብሎ አይጠበቅም። ነገር ግን በአሁን ሰዓት ላይ በርካቶች እሱን እየፈለጉት ይገኛሉ። በእንግሊዝ ፕሪሚየር ሊግ እንኳን እንግዲህ ብናይ አርሰናል እና ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው ነው እየተገለጸ የሚገኘው። በእርግጥ በአምናው የክረምቱ የዝውውር መስኮት ላይ ባርሴሎና እጅግ በጣም ጥረት አድርጎ ነበር ይህን ተጫዋችን ለማምጣት። ነገር ግን በአሁን ሰዓት ላይ ያኔም በነበረበት ችግር ምክንያት ማለትም በ financial fair play ምክንያት ማምጣት አልቻለም። አሁንም ራሱን እንዳገለለ ነው እየተገለጸ የሚገኘው። አርሰናልና ማንቸስተር ዩናይትድ የሰንደርላንዱን አማካይ ጆብ ቤሊንግሃምን ሁኔታ በቅርበት እየተከታተሉ እንደሚገኙ ነው ትላንትና ሪፖርት መዘገብ የቻለው። የጁድ ቤሊንግሃም ታናሽ ወንድም የሆነው ጆብ ቤሊንግሃም በአሁኑ ሰዓት ላይ በሰንደርላንድ እየተጫወተ ይገኛል። አርሰናሎችም ይህንን ተጫዋች ለመመልከት እንግዲህ መልማዮችን መላካቸው ነው እየተገለጸ የሚገኘው። ምናልባት እድል ካላቸው ይህንን እንግሊዛዊ ተጫዋች የግላቸው ለማድረግ ሁለቱም ፉክክር ውስጥ እንደገቡ ነው ሪፖርት በትላንትናው ዕለት መዘገብ የቻለው። የመድፈኞቹ የወሩ ምርጥ ተጫዋች ማን ይሆናል የሚለውን እንመልከት። በአሰልጣኝ ሚኬል አርቴታ የሚመሩት አርሰናሎች የወርሃ ታህሳስ የወሩ ምርጥ ተጫዋቾች እጩ ይፋ ተደርጓል። በዚህም መሰረት ጋብሪኤል ጂሰስ፣ ዊሊያም ሳሊባ፣ ጁሊያን ቲምበር እና ጋብሪኤል ማርቲኔሊ የታህሳስ ወር የአርሰናል ምርጥ ተጫዋቾች እጩ ይፋ መደረጋቸው ነው እየተገለጸ የሚገኘው። በዚህም እንግዲህ በእነዚህ አራት ተጫዋቾች ውስጥ አንደኛው የወርሃ ታህሳስ ምርጥ ተጫዋች ተብሎ እንደሚመረጥ እየተዘገበ ይገኛል። ከነዚህም ውስጥ ጋብሪኤል ጂሰስ፣ ዊሊያም ሳሊባ፣ ጁሊያን ቲምበር እና ማርቲኔሊ ማን ያሸንፋል የሚለውን በእነዚህ 2 ቀናት ውስጥ የሚለዩ ነው የሚሆነው።
አሰልጣኝ ቶማስ ፍራንክ ሀሳባቸውን ሰጥተዋል። እኛም የቆመ ኳስ ላይ ጥሩ ነን የሚል ሀሳብን ነው ቶማስ ፍራንክ ሀሳባቸውን የሰጡት። የብሬንትፎርዱ ዋና አሰልጣኝ ቶማስ ፍራንክ አርሰናል በአሁኑ ሰዓት የዓለም ምርጡ የቆመ ኳስ ቡድን ነው በማለት ገልጿል። በዚህም እንግዲህ አርሰናል አሁን ላይ በቆመ ኳስ የፕሪሚየር ሊጉ ብቻ ሳይሆን የዓለም ምርጡ ቡድን ነው ሲሉ አሰልጣኝ ቶማስ ፍራንክ መናገር ችሏል። አሰልጣኝ በደንብ መጠኑን እና አስፈሪ መሆኑን አያይዘው የገለጹት ቶማስ ፍራንክ ነገር ግን እኛም የቆመ ኳስ በጣም ጥሩ ነው፣ ለጨዋታው ዝግጁ እንሆናለን በማለት ነው ሀሳባቸውን መስጠት የቻሉት። ብሬንትፎርድ እንግዲህ ከአርሰናል ጋር ነገ ምሽት 2 ሰዓት ተኩል ላይ በሜዳቸው አርሰናልን የሚገጥሙ ነው የሚሆነው። የ2025 የመጀመሪያ ጨዋታ ነው የሚሆነው የአርሰናልና የብሬንትፎርድ ጨዋታ። በዚህም እንግዲህ የ2025 ተጠባቂና የ19ኛ ሳምንት የመጨረሻ ጨዋታ በአርሰናልና በብሬንትፎርድ በኩል የሚካሄድ ይሆናል።
ማንቸስተር ዩናይትድ ከፍተኛ ገቢ ያገኛል ተብሎ እንደሚጠበቅ እየተገለጸ ይገኛል። ከሰር ጂም ራትክሊፍ መምጣት በኋላ እጅግ በርካታ የወጪ ቅነሳ ተግባራትን እየፈጸሙ የሚገኙት ማንቸስተር ዩናይትዶች ይኸው የወጪ ቅነሳ ስልት በቀጣዩ በእጅጉ ተጠቃሚ ሊያደርገው የሚችልበት እድል ከፍተኛ መሆኑ ነው እየተገለጸ የሚገኘው። እንደ ዓለማችን ግዙፍ የፋይናንስ አቋም ዩቢኤስ ጥቆማ ከሆነ ክለቡ ከሰር ጂም ራትክሊፍ መምጣት በኋላ ያከናወናቸው ተግባራት በሙሉ ለ financial ሚዛኑ ትክክለኛ ነው ተብሎ ይታሰባል። ዩናይትድ አሁን ላይ ወጪውን በከፍተኛ ሁኔታ መቀነሱ በተጨማሪም በቀጣይ ወራት የውድድር ዓመታት ወደ ሻምፒየንስ ሊጉ መመለስ ከቻለ እንዲሁም ደግሞ አዲስ ስቴዲየም መገንባት ከቻለ በጥቂት ዓመታት ውስጥ 1 ቢሊዮን ፓውንድ ገቢ ሊያስገባ እንደሚችል ነው እየተገለጸ የሚገኘው። ይህን ተከትሎ ማለትም የክለቡ ቀጣይ ገቢ ከፍተኛ እንደሚሆን የሚጠበቅ በመሆኑም የክለቡ አነስተኛ የአክሲዮን ድርሻ መግዛት የሚፈልጉ ኢንቨስተሮች ከነሱ ትክክለኛው የውሳኔ አሁን ላይ ትክክለኛ ጊዜ ነው ሲል ነው መናገር የቻለው ዩቢኤስ በዘገባው በትላንትናው ዕለት።
ሩበን አሞሪም ከሽንፈት በኋላ እንግዲህ ሀሳባቸውን እየሰጡ ነው የሚገኙት። በቀጣይ ከሊቨርፑል ጋር ላለብን ጨዋታ መዘጋጀት ይኖርብናል፣ ፍልሚያውን ለማሸነፍ መሞከር ይገባናል፣ ጨዋታውን ማሸነፍ እንፈልጋለንም ሲሉ ነው አሰልጣኝ ሩበን አሞሪም መናገር የቻሉት። ከኒውካስል ጋር በነበረው ጨዋታ እንግዲህ በሽንፈት ምክንያት እጅግ በጣም እንደተበሳጩና በአሁኑ ሰዓት ላይ ደግሞ ላለመውረድ እንደምንጫወት ማመን አለብን፣ ተጫዋቾቹም ይህንን እነግራቸዋለሁ ማለታቸው አይዘነጋም። ይህን ጨዋታ እንግዲህ ለማሸነፍ እንደሚሰሩ ነው ሩበን አሞሪም መናገር የቻሉት። በዚህ ሰዓት ላይ ሊቨርፑሎች እንግዲህ የሊጉን አናት ሆነው እንግዲህ እየመሩ የሚገኙ ክለብ እንደሆኑ ነው እየተመለከትን የምንገኘው። እጅግ በጣም የወረደው ማንቸስተር ዩናይትድ ቀጣይ ጨዋታው እንግዲህ በአንፊልድ የሚሆነው እሁድ ምሽት 1 ሰዓት ተኩል ላይ የምንመለከተው ነው የሚሆነው። ሌላኛው እጅጉን ያዘነውን ጆሹዋ ዚርክዚን እንመልከት። ኔዘርላንዳዊ አጥቂ ከትላንት በስቲያ ጨዋታ ከኦልድትራፎርድ ስቴዲየም በጥቂቱም ቢሆን የተቃውሞ ድምፅ እንደገጠመው ይታወቃል። ተጫዋቹም እጅጉን አዝኖና ተረብሾ የተስተዋለ ሲሆን ከጨዋታው መጠናቀቅ በኋላም ደጋፊዎች ሊያሳዩት በማይችሉበት መንገድ ከኦልድትራፎርድ ወጥቶ ወደ መኪናው እንዳመራ ነው እየተገለጸ የሚገኘው። በ33ኛው ደቂቃ ላይ ነበር በኮቢ ማይኖ ተቀይሮ መውጣት እየቻለው። በዚህም ደጋፊዎቹ መበሳጨታቸውንና እሱ ላይ የማይሆን ነገር መናገራቸው እጅግ በጣም እንዳበሳቸው ነው እየተገለጸ የሚገኘው። ሌላኛው የማንቸስተር ዩናይትድ የ FFP ጉዳይ ነው የምንመለከተው። ማንቸስተር ዩናይትድ በጥር የዝውውር መስኮት ተጫዋች እስካልሸጠ ድረስ ተጫዋቾችን እንደማያስፈርም በብዙ ሚዲያዎች እየተንጸባረቀ ይገኛል። የሚሆንበት ብቸኛው ምክንያት በ2023 የአራት የውድድር ዓመት 113.2 ሚሊዮን ፓውንድ ኪሳራ ክለባቸው ስላጋጠመው ነው። ኪሳራው በእግር ኳስ ገቢ ካደረገው በላይ ወጪ ያደረገው ነገር ተቀንሶ የሚመጣ ነው። ወጪ ላይ የተጫዋቾች ደሞዝ፣ ክለባቸው ለዝውውር ያወጣው ገንዘብ ወጪ ይገኝበታል። ማንቸስተር ዩናይትድ ያስፈረማቸው ተጫዋቾች ሁሉም የጥራት ችግር ያለባቸውና ክለቡ ባይመጥኑ ችግር የአውሮፓ ቡድን መቀላቀል የሚችሉ ናቸው። ትልቁ ችግር የመጣባቸው ገንዘብና ደሞዛቸው እንደሆነ ነው እየተገለጸ ለሚገኘው። ለዚህም እንግዲህ ደግሞ ትልቁ ተጠያቂ የማንቸስተር ዩናይትድ ተደራዳሪዎችና የ sporting ዳይሬክተሩ እንደሆነ ነው እየተገለጸ የሚገኘው። የአሰልጣኝ ዋና ስራ ተጫዋቾች አምጡልኝ ብሎ መጠየቅ ብቻ እንደሆነ ይታወቃል። በዚህ ቦታ ላይ እንግዲህ sporting ዳይሬክተሮች እና ተደራዳሪዎች ይህንን ነገር ማስቀነስ እንደነበረባቸው ነው እየተገለጸ የሚገኘው። በአሁኑ ሰዓት ላይ ማንቸስተር ዩናይትዶች አዲስ ተጫዋች አመጣለሁ ብሎ ቢያስቡ እንኳን ከክለባቸው ወይም ደግሞ ከተጫዋቾቻቸው አንዱን መሸጥ ይጠበቅባቸዋል። በዚህም እንግዲህ በክረምቱ ወይም ደግሞ ምናልባት በጥሩ ደግሞ በርካታ ተጫዋቾች ሊለቁ እንደሚችሉ ነው እየተገለጸ የሚገኘው። በተለይም አንቶኒን ጨምሮ ካርሎስ ካሴሚሮ እና ኤሪክሰን ተፈላጊ ካላቸው እንግዲህ የመሸጥ እድል እንደሌላቸው ነው እየተገለጸ የሚገኘው። አልናስሮች ምናልባትም ካርሎስ ካሴሚሮን የሚገዙት ከሆነ እሱን ሸጦ እንግዲህ ሌሎች fullback ኦችን ለማምጣት በአሁኑ ሰዓት ላይ እቅድ እንደያዙ ነው እየተገለጸ የሚገኘው። ነገር ግን ይህንን ነገር የማያደርጉ ከሆነ ማንቸስተር ዩናይትዶች ዛሬ በገባው የ January የዝውውር መስኮት ላይ ምንም አይነት ተጫዋች ለማምጣት እንደማይፈልጉ ወይም ደግሞ ይህንን financial fair play ህግ እንደማይጥሱ ነው እየተገለጸ የሚገኘው። ሌላኛው ትላንትና የወጣው መረጃ ጆሹዋ ዚርክዜ ወደ ጁቬንቱስ ለመዘዋወር ተቃርቧል የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትዶች አሌሃንድሮ ጋርናቾንም ሊሸጥ ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። በትላንትናው እንግዲህ የወጡ መረጃዎች የጣሊያኑ ጋዜጣ ቱቶ ስፖርት በሰበር መረጃ ይዞት በወጣው መረጃ መሰረት ጆሹዋ ዚርክዜ ወደ ጁቬንቱስ ለመቀላቀል ከጫፍ መድረሱን ነው ማስነበብ የቻለው። እንደ ቱቶ ስፖርት ዘገባ ከሆነ ኔዘርላንዳዊ አጥቂ እስከ ውድድር ዓመቱ መጨረሻ የሚቆይ የውሰት ውል አሮጊቶቹን ለመቀላቀል ከስምምነት ላይ መድረሱ እየተገለጸ ይገኛል። በሌላ ዜና የዴሊ ሜሉ ዘጋቢ እንግዲህ እንደዘገበው ከሆነ አርጀንቲናዊ የመስመር አጥቂ አሌሃንድሮ ጋርናቾ ሊሸጥ እንደሚችልም ነው ትላንትና መዘገብ የቻለው። ምንም እንኳን ዩናይትድ ተጫዋቾቹን ለመልቀቅ እስካሁን ፍላጎት ማሳየቱ ባይገለጽም የጥር የዝውውር ሂሳቡ ጥሩ የሚመጣ ከሆነ የቀረበለትን ሁኔታ በማየት እንግዲህ ጋርናቾ ለመሸኘት ፈቃደኛ እንደሆነ ነው እየተገለጸ የሚገኘው። ለዚህም ዋነኛ ምክንያት እንግዲህ የ financial fair play ህጉ እንደሆነ ነው እየተገለጸ የሚገኘው። በዚህ በጥር የዝውውር መስኮት ተጫዋች ለማስፈረም የግዱን ተጫዋች መሸጥ ስለሚኖርበት እነዚህን እድሎች ለመጠቀም እንደሚሞክር ነው እየተገለጸ የሚገኘው። በተለይም አሌሃንድሮ ጋርናቾ፣ ካርሎስ ካሴሚሮ፣ አንቶኒ የመሳሰሉ ተጫዋቾችን ሊወስኑባቸው እንደሚችሉ እየተገለጸም ይገኛል። በማንቸስተር ዩናይትድ በኩል በሚወጡ መረጃዎች መሰረት።
አሰልጣኝ ሩበን አሞሪም ከደጋፊዎቻችን ጋር ግልጽ መሆን አለብን የሚል አስተያየትን ነው በትላንትናው ዕለት መስጠት የቻሉት። ቡድናችን እየተሻሻለ ባለመሆኑ ጥፋቴ የኔ ነው የሚል ሀሳብን የሰጡት አሰልጣኝ ሩበን አሞሪም እዚህ የተገኘሁት ለይቅርታዎች አይደለም በማለት ነው ሀሳባቸውን መስጠት የቻሉት። የውድድር ዓመት ለሁላችንም ከባድ ይሆናልም ሲል ነው ከጨዋታው በኋላ ሀሳባቸውን የሰጡት። የቀያዮቹ አሰልጣኝ ዋና አሰልጣኝ ሩበን አሞሪም ከምሽት ሽንፈት በኋላ ለደጋፊዎቻቸው መልእክት ማስተላለፍ ችለዋል። በመልእክታቸውም ከደጋፊዎቻችን ጋር ግልጽ መሆን አለብን። ይህ የውድድር ዓመት ለሁላችንም ከባድ ይሆናል። ይህ ያጠነክረናል። ለሁላችንም ነገር መፋለም አለብን የሚል ሀሳብን እንዲሁም መልእክትን ነው ማስተላለፍ የቻሉት። እዚህ የተገኘሁት ለይቅርታ አይደለም ያሉት አሰልጣኙ ደጋፊዎች በዚህ ተሰላችተዋል። ቡድኑ እየተሻሻለ ባለመሆኑ ጥፋቱ የኔ ነው፣ የዩናይትድ አሰልጣኝ ሆኖ ብዙ መሸነፍ ያበሳጫል የሚል ሀሳብን ሩበን አሞሪም በትላንትናው መልእክታቸው ላይ መናገር ችለዋል። ስለ ማርከስ ራሽፎርድ በተደጋጋሚ ስለሚነሳው ጥያቄዎች ተጠይቆም እኔ የማስበው ስለ ቡድኑ እና ስለ እናንተ ስለ ራሽፎርድ ብላችሁ ታስባላችሁ ሲሉ መደመጥ ችሏል። የጨዋታው መንገዳቸው እንደማይቀይሩ የገለጹት ሩበን አሞሪም እስከ መጨረሻው በሜዳ ላይ ተግባራዊ አደርጓለሁ የሚል ሀሳብን ነው በአሰላለፋቸው ላይ መናገር የቻሉት። ቡድኑን በጥር የተጫዋቾች የዝውውር መስኮት ያጠናክራል እንደሆነ የተጠየቁት አሰልጣኙ ይህ እድልም የለንም ሲሉ ነው ያለንበት ሁኔታ ታውቁታላችሁ በማለት ምላሽ መስጠት የቻሉት። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ስላለመውረድ ማውራቱ የማያሳፍር ነው ሲሉ ነው መናገር የቻሉት። በአሁን ሰዓት ላይ እርግጥ ነው ለመውረድ ነው እየተጫወትን ያለነው፣ ይህ ከባድ ሁኔታ ነው በማለት ነው አሰልጣኝ ሩበን አሞሪም መናገር የቻሉት። ማንቸስተር ዩናይትድ በደረጃ ሰንጠረዡ 14ተኛ ደረጃ ላይ ሲቀመጥ ከወራጅ ቀጠናው በ7 ነጥቦች ብቻ ነው ርቆ የሚገኘው። ትላንትናም እንግዲህ ይህንን ሀሳብ ነው መስጠት እየቻሉት። በዚህ የዝውውር መስኮት እንግዲህ በርካታ ተጫዋቾችን ማምጣት አልችልም፣ ይህም የ financial fair play እንግዲህ ይይዘናል ሲሉ ነው አሰልጣኝ ሩበን አሞሪም መናገር የቻሉት። በዚህ ሰዓት ላይ እጅግ በጣም ከባድ ሰዓት ላይ እንደሆነ እናውቃለን። በዚህ ሰዓት ላይ ደግሞ እኔ ያመጣኋቸው ተጫዋቾች አይደሉም በዚህ ሰዓት ላይ እየተጫወቱልኝ ያሉት። በሶስት ተከላካይ መጫወት ያው ነው በአራት ተከላካይ እንደ መጫወት ነው የሚል ሀሳብን መስጠት ችለዋል። በ fullback ነት አማድ ዲያሎን ስንጠቀም ያው ነው፣ በተለይም በግራ በኩል በዲያጎ ዳሎ ስለምንከላከል ያው አራት ተከላካይ ነው ማለት እንችላለን የሚል ሀሳብን ነው በትላንትናው ዕለት መስጠት የቻሉት። ይህንን 3-4-3 አቀራረባቸውን እንደማይቀይሩት ነው በትላንትናው ዕለት አስረግጠው መናገር የቻሉት። ይህንን ነገር ቀይሬ ብሸነፍ ደግሞ ይባስ የሚያናድድና የሚያቃጥል ይሆናልም ሲሉ ነው አሰልጣኝ ሩበን አሞሪም በትላንትናው ዕለት ሽንፈት በኋላ እንግዲህ ሀሳባቸውን መስጠት የቻሉት። ይሄኛው ዩናይትድ ታይቶ አይታወቅም የሚል ሀሳብ በርካታ ተጫዋቾች እየተነሳ ይገኛል። በርካታ ክለቦች ተጫውቶ ያሳለፈው የቀድሞ እንግሊዛዊ ተጫዋች ማይክል ኦውን ማንቸስተር ዩናይትድ አስከፊ ጊዜ ላይ መሆኑን ነው መናገር የቻሉት። ባለፉት 10 ዓመታት ከማንቸስተር ዩናይትድ የተወሰኑ ደካማ እንቅስቃሴዎችን ተመልክተናል ያለው ማይክል ኦውን አሁን ላይ የምናገረው ግን አስከፊው ነገር ላይ ታይቶ የማይታወቅ ዩናይትድን እየተመለከትን እንገኛለን ሲል ነው ሀሳቡን መስጠት የቻለው። ትላንትና እንግዲህ በሜዳውና በደጋፊዎች ፊት ለተከታታይ ሶስት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ ነጥብ ያጣው ማንቸስተር ዩናይትድ ትላንትና እጅግ በጣም በአሳፋሪ ሁኔታ 2-0 መሸነፉ አይዘነጋም። በተለይም ጨዋታዎች ከብዶት ተመልክተናል። ማንቸስተር ዩናይትድ እና ጁቬንቱስ የባርሴሎናውን ተከላካይ አንድሪያስ ክሪስቴንሰንን በጥር ለማስፈረም ከፍተኛ ፍላጎት እንዳላቸው ሙንዶ ዲፖርቲቮ እየዘገበ ይገኛል። የቀድሞ የቼልሲ ተጫዋች በአሁኑ ሰዓት ላይ በማንቸስተር ዩናይትድ ፍላጎት እንዳለ ነው ሙንዶ ዲፖርቲቮ መዘገብ እየቻለው። ከዚህም በተጨማሪ እንግዲህ እነ ኑኖ ሜንዴዝን ጨምሮ እንግዲህ አልፎንሶ ዴቪስ እና ቲዮ ሄርናንዴዝን በዚህ ቦታ ላይ እንደሚፈልግ ይታወቃል። ነገር ግን በ financial fair play ሕግ መሰረት እንግዲህ የተለያዩ ተጫዋቾችን ለማምጣት የሚቸገረው ማንቸስተር ዩናይትድ በአሁኑ ሰዓት ላይ በባርሴሎና የሚገኘው አንድሪያ ክሪስቴንሰንን ለማምጣት ሀሳብ እንዳላቸው ነው መረጃዎች እየወጡ የሚገኙት። ቼልሲ ቤት ስናመራ ደግሞ የአመቱ ምርጥ ድላችን ነው የሚል ሀሳብን ኬራን ማኬና ትላንትና መናገር ችሏል። የኢፕስዊች ታውኑ አሰልጣኝ ኬራን ማኬና ትላንት ምሽት ቼልሲ ላይ የተቀናጁት ድል የአመቱ ምርጥ ድል ሲሉ ነው መናገር የቻሉት። ይህንን ምሽት ልንረሳው አንችልም ያሉት አሰልጣኝ ኬራን ማኬና ያሳካነው የአመቱ ምርጥ ድል ነው፣ እንወደዋለን እናከብረዋለንም ሲሉ በማለት ነው መናገር የቻሉት። በትላንትናው ዕለት ኢፕስዊች ታውን በውድድር አመቱ ሶስተኛ ድሉን ያሳካ ሲሆን ቶተናም፣ ቼልሲ እና ወልቭስን 3 ነጥብ ያሳካባቸው ክለቦች ናቸው። ትላንትና ቼልሲን 2-0 በማሸነፉ እንግዲህ እጅግ በጣም የሚያስመሰግንና የአመቱ ምርጥ ድላችን ነው በማለት ነው አሰልጣኝ ኬራን ማኬና ሀሳባቸውን መስጠት የቻሉት። ሌላኛው ኤንዞ ማሬስካ ከትላንትናው ሽንፈት በኋላ ሀሳባቸውን ሰጥቷል። የፉልሃሙን ጨዋታ መጫወት የምንፈልግበት መንገድ አይገልጸውም። ኤቨርተን ለሁሉም ከባድ ነው። አሁን ባለንበት ደስተኛ ነን፣ መሻሻል ነው ያለብን የሚል ሀሳብን መስጠት ችሏል። አሰልጣኝ ኤንዞ ማሬስካ በታህሳስ ወር ዘጠኝ ጨዋታዎችን ነው እያደረግነው። የመጀመሪያ አምስት ወይም ስድስት አሸንፈን ከዛ በኋላ መቸገር ጀመርን። ወሩ በገፋ ቁጥር ጉልበታችንም እየደከመ መጣ የሚል ሀሳብን መስጠት ችሏል። ሁለተኛው ተቀባይነት የሌለው ምክንያት ነው። ማለትም እንግዲህ ቼልሲ እጅግ በጣም team spirit ያለው team እንደሆነ ይታወቃል። ወደ 36 የሚጠጉ ዋና ተጫዋቾች እንዳሉት ይታወቃል። Best 11 ኑን ጨምሮ እንግዲህ bench ኣቸው ራሱ እጅግ በጣም ጥሩ የሆነ የክለብ እንደሆነ እናውቃለን። በዚህ ሰዓት ላይ ጉልበታችን ደከመ ማለት እንግዲህ ለአብዛኞቻቸው ከባድ እንደሆነ ነው እየተነገረ የሚገኘው። ቼልሲ ተከላካዮቻቸው እጅግ በጣም በአሁን ሰዓት ላይ እየተዳከሙ እንደሆነ ነው እየተገለጸ የሚገኘው። በተለይም እንግዲህ ቶሲን አደርቢዮ እና አክሰል ዲሳሲ እነዚህ ተጫዋቾች እንግዲህ በመሀል ሜዳው የተከላካይ ቦታ ላይ እጅግ በጣም እየተነፈጉና ቦታቸው ሊታጣ እንደሚችል እየተገለጸ ነው የሚገኘው። የቀድሞ የቼልሲ ተጫዋች ጆን ኦቢ ሚኬል ከትላንትናው ጨዋታ በኋላ እንግዲህ ለኤንዞ ማሬስካ የምለው ነገር አሁንም ቶሲን አደርቢዮንና አክሰል ዲሳሲ ለቼልሲ የሚመጥኑ አይደሉም፣ ገና ከስራ ያባርሩሃል ሲል ነው ሀሳቡን መስጠት የቻለው። እነዚህ ሁለቱ ተጫዋቾች እንግዲህ በአሰልጣኝ ፖቸቲኖ ዘመን ነበር ወደ ቼልሲ መምጣት የቻሉት ካቻምና። በዚህም እንግዲህ እነዚህ ተጫዋቾች በአሁኑ ሰዓት ላይ best 11 ውስጥ እየተጫወቱ ያሉ የተከላካይ ስፍራ ቦታ ተጫዋቾች ናቸው ነው። ዌስሊ ፎፋና ጉዳት ላይ መሆናቸውን ተከትሎ እነዚህ ተጫዋቾች ወደ best 11 የመጡ ተጫዋቾች ናቸው። ነገር ግን በእነዚህ ተጫዋቾች እንግዲህ ከባድ ጊዜን እያሳለፈ ነው የሚገኘው አሰልጣኝ ኤንዞ ማሬስካ። ትላንትና እንግዲህ ጆን ኦቢ ሚኬል ስለ ቀድሞ ክለቡና አሰልጣኙ ሲናገር እነዚህ ሁለቱ ተጫዋቾች ገና ሌላ risk ውስጥ ያስገቡታል አሰልጣኙንም ሲሉ ነው መናገር እየቻለው። ማርክ ኩኩሬላም ሀሳቡን ሰጥቷል። ብዙ የጎል እድሎችን ፈጥረናል፣ ሁለት ቀላል ግቦችን አስተናግደናል። ከዛ የተለየ ጨዋታ መጫወት ነበረብን፣ መቀጠል ነበረብን። ብዙ ጨዋታዎችን አድርገናል እና አንዳንድ አዎንታዊ ነገሮችን መውሰድ እንችላለን የሚል ሀሳብን መስጠት ችሏል። ሰዎች በእነዚህ የመጀመሪያዎቹ ወራት ውስጥ ምን እንደምንጠብቅ ጠይቀውናል እና ምን ሰው ምን ደረጃ ላይ እየጠበቀ አልነበረም። ነገር ግን በዚህ ደረጃ መቀጠል አለብን። በዚህ የውድድር ዘመን ጥሩ ሰርተናል። ጠንክረን መስራትና እነዚህን ጥቃቅን ስህተቶች ለመቀልበስ መሞከር አለብን ሲል ነው የተናገረው። አንዳንድ ጊዜ ጥሩ እድልን አለን፣ አንዳንድ ጊዜ ደግሞ አይደለም። የእግር ኳስ አካል ነው። አዎንታዊ ነጥቦችን መውሰድና የትላንት አመሻሽ ውጤታችንን መቀልበስ አለብን። ስናሸንፍና ምርጥ ነገር ስናደርግ መለየት አለብን። ነገር ግን ስንሸነፍ በጣም መጥፎ አይደለንም። ጨዋታውንም ለማሸነፍ መሞከር ነው የሚል ሀሳብን መስጠት ችሏል። ሁልጊዜ በተመሳሳይ ዘይቤ መጫወትና ጊዜያችንን ወስደን መጫወት አለብን። ነገር ግን በፍጥነት ተስተካክለን ነገር ግን በፍጥነት ተሳስተናል። በጥር ወር ለመሻሻል ጠንክረን ለመስራትና ለመቀጠል አለብን የሚል ሀሳብን ማንሳት ችሏል። በተመሳሳይ ጥንካሬና ፍላጎት መጫወት አለብን። አንዳንድ ጊዜ ለማሸነፍ እንቸኩላለን፣ ነገር ግን በዚህ ደረጃ 6 ወር ውስጥ ጥሩ ስራን ሰርተናል ብዬ አስባለሁ። ምናልባት ላለፉት ሁለት ጨዋታዎች ውጪ ከጠበቅነው በላይ ተሻሽለን ነበር የሚል ሀሳብን ማንሳት ችለዋል። ትላንትና እንግዲህ ቼልሲ መሸነፉን ተከትሎ ማርክ ኩኩሬላም ይህንን ሀሳብ ነው ማንሳት እየቻለው።
ሪያል ማድሪድ ቤት ያሉ መረጃዎችን ደግሞ ስንመለከት ከስፔን የሚወጡ መረጃዎች አርኖልድ ወደ ሪያል ማድሪድ የሚያደርገውን ዝውውር 90% ተጠናቋል እያሉ ይገኛሉ። ዘ አትሌቲክስ ደግሞ ሊቨርፑል ተጫዋቹ በአንፊልድ እንደሚቆይ ተማምኗልና ተጫዋቹ በሕይወት ትልቅ ውሳኔ መወሰን እንዳለበት ገልጿል የሚሉ መረጃ ነው ትላንትና ዘ አትሌቲክስ መዘገብ እየቻለው። ለማድሪድ ቅርብ የሆኑ ሚዲያዎች አርኖልድና ሪያል ማድሪድ ከህዳር ወር ጀምሮ ንግግር እያደረጉ ሲሆን ቆይታቸው አርኖልድን በጥር የዝውውር መስኮት ቅድመ ኮንትራት ይፈርማል ብለው እንደሚያምኑ ነው እየተገለጸ የሚገኘው። ዘ አትሌቲክስ ደግሞ ለተጫዋቹ ቅርብ ከሆነ ሰው አገኘሁት ባለው መረጃ መሰረት ተጫዋቹ ከሊቨርፑል ውጪ ሌላ ቡድን ምንም አይነት ድርድር እንደማያደርግና እዛው መቆየት እንደሚፈልግ እየዘገበ ይገኛል። የአርኖልድ ጉዳይ ሙሉ ዓለምን እያወዛገበ የሚገኝ የአሁን ሰዓት መረጃ እንደሆነ ነው እየተገለጸ የሚገኘው። ቪኒሺየስ ጁኒየር የአመቱ ምርጥ ተጫዋች መባል ችሏል። ብራዚሊያው የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር የ2024 የአመቱ ምርጥ ተጫዋች ሽልማትን እንደተበረከተለት ነው እየተገለጸ የሚገኘው። ቪኒሺየስ ጁኒየር የስፔኑ ሚዲያ ኢኤፍኤ የ2024 የአመቱ ምርጥ ተጫዋች በመባል ነው ኢብሮ አሜሪካን ተጫዋች በመባል መሸለሙ የተገለጸው። ቪኒሺየስ ጁኒየር ይህንን ሽልማት ለተከታታይ ሁለት የውድድር ዓመታት ማሸነፍ የቻለ ተጫዋች መሆኑን ነው እየተመለከተን የምንገኘው። ሽልማቱ የላቲን አሜሪካ ሀገራት እንዲሁም ደግሞ ስፔን እንዲሁም ፖርቹጋል ሀገራት ተጫዋቾች የሚያካትት መሆኑ ነው እየተገለጸ የሚገኘው። ስኬታማ የውድድር ዓመትን ያሳለፈው ቪኒሺየስ ጁኒየር የፊፋ የዓመቱ ምርጥ ሽልማትን ሲያሸንፍ የባላንዶር ሁለተኛ ደረጃ ማጠናቀቁ አይዘነጋም። ሌላኛው በ breaking news የወጣው መረጃ ደግሞ ሪያል ማድሪድ ለአንቶኒ ሩዲገር እስከ 2027 ወይም ደግሞ 28 የሚያቆየውን ኮንትራት ማራዘሚያ ሊሰጠው እያሰበ እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ እድሜው ከ30 ዓመት በላይ ነው። በሪያል ማድሪድ ቤት ከ30 ዓመት በላይ ለሆናቸው ተጫዋቾች የኮንትራት የማራዘም ፖሊሲውን ይቀይራል። ነገር ግን ክለቡ በእሱ ተደስቷል። ስለዚህም ኮንትራቱን ለማራዘም እንደወሰነ ማርካ በትላንትናው ዕለት መዘገብ ችሏል። ኪሊያን ምባፔ ሀሳቡን ሰጥቷል። በ2024 ብዙ ነገሮች ተከስቷል፣ ነገር ግን በጥሩ ሁኔታ ተጠናቋል። ቤተሰቤም ደህና ነው። በአጠቃላይ ጥሩ እንዲሁም መጥፎ ጊዜያቶች ነበሩ፣ ነገር ግን ሁሉንም ነገሮች ትማርበታለህ። በቀጣይ ማለትም በ2025 ላይ ትልቅ አላማ ጠንካራ መሆንና ደስተኛ መሆን ነው። 2025 ላይ ሁሉንም ነገር ማሸነፍ እፈልጋለሁ ሲል ነው ትላንትና ኪሊያን ምባፔ ሀሳቡን መስጠት እየቻለው። ታዋቂው የእግር ኳስ ዜናዎች ማሰራጫ የሆነው ጎል ትላንትና ተጫዋቾች አሁን ላይ ባላቸው ወቅታዊ አቋም ተመስርቶ ለ2025 የባላንዶር ተፎካካሪ ያላቸውን 15 ተጫዋቾች መደርደር ችሎ ነበር። ትላንትናም እንግዲህ በደረደረው መሰረት ስንመለከት የሊቨርፑሉ የክንፍ አጥቂ ስፍራ ተጫዋች ሙሐመድ ሳላ በአንደኛ ደረጃነት እየመራ የሚገኝ ተጫዋች መሆኑን ነው እየተመለከትን የምንገኘው። በዚህ ሰዓት ላይ እንግዲህ እጅግ በጣም ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች መሆኑን እየተመለከትን እንገኛለን። የግብፃዊ ሙሐመድ ሳላ በዚህም እንግዲህ 17 ጎሎችንና 13 አሲስቶችን ማድረግ የቻለው ሙሐመድ ሳላ በዚህ ዓመት ምናልባትም በዚህ performance ኡ የሚቀጥል ከሆነ የዚህ ዓመት አሸናፊ እንደሚሆን ነው መረጃዎች እየወጡ የሚገኙት ወይም ደግሞ ግምቶች እየወጡ የሚገኙት። ቪኒሺየስ ጁኒየር ደግሞ በሁለተኛ ደረጃነት የተቀመጠ ተጫዋች መሆኑን ነው እየተመለከትን የምንገኘው። በ2024 እንግዲህ በሁለተኛ ደረጃነት ማለትም ከሮድሪ ቀጥሎ በሁለተኛ ደረጃነት ያሸነፈው ቪኒሺየስ ጁኒየር ወይም ሁለተኛ ደረጃነት መውጣት የቻለው በአሁኑም እንግዲህ ሁለተኛ ደረጃነትን የተቀመጠ ተጫዋች መሆኑ ነው እየተመለከትን የምንገኘው። የባርሴሎናው ራፊኒያ ሶስተኛ ደረጃ ላይ ሲቀመጥ፣ የባየር ሙኒኩ ጀማል ሙሲያላ አራተኛ ደረጃ ላይ ተቀምጧል። ሮበርት ሌዋንዶስኪ አምስተኛ፣ ላሚን ያማል ስድስተኛ፣ ኪሊያን ምባፔ ሰባተኛ፣ ሃሪ ኬን ስምንተኛ፣ ኮል ፓልመር ዘጠነኛ፣ ፍሎሪያን ዊርቴስ 10ኛ፣ ኤርሊንግ ብሮት ሃላንድ 11ኛ፣ ጁድ ቤሊንግሃም 12ኛ፣ አንቷን ግሪዝማን 13ኛ፣ ቡካዮ ሳካ 14ኛ እንዲሁም ደግሞ ቪክተር ዮኬሬስ 15ኛ ደረጃ ላይ ያስቀመጠ እንደሆነ ነው እየተገለጸ የሚገኘው። ከትላንት በስቲያ በወጡ መረጃዎችም ማለትም ኦፕታ ባወጣው መሰረትም እንግዲህ ሙሐመድ ሳላን በአንደኛ ደረጃ ላይ ነው ማስቀመጥ እየቻለው super ኮምፒውተሩ። ከዛ በኋላ ቪኒሺየስ ጁኒየርን ሁለተኛ፣ ላሚን ያማልን ደግሞ ሶስተኛ ማስቀመጡ አይዘነጋም። ትላንትና ጎል ባወጣው መሰረት ደግሞ ይህንን ነው ይዞ መውጣት እየቻለው። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም ዛሬ ጨዋታ እንዳለ ይታወቃል። ብሬንትፎርድ ከአርሰናል በ2025 የመጀመሪያ ጨዋታን የሚያደርጉ ይሆናል። 19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ነው ይህ ጨዋታ። በዚህ ጨዋታ ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልትሰጡን ትችላላችሁ። እኛም እንግዲህ የካርድ ሽልማት የምናበረክት ነው የሚሆነው ትክክለኛ ግምት ላስቀመጡ አድማጭ ተመልካቾቻችን። እኛ ግን የዛሬውን ፕሮግራማቻችን በዚህ ጨረስን። መልካም ጊዜ፣ መልካም ውሎ ይሁንላችሁ።